አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ እህትና ወንድሞች፣ ኢንሻአላህ የዛሬው ትምህርታችን የሚሆነው የክፍል አንድ ንባብ ይሆናል ማለት ነው። በባለፈው ያው ክፍል አንድን እንዴት አድርገን ከአሊፍ እስከ ያእ ያሉትን ፊደላቶች እንዴት መጻፍ እንዳለብን ተምረናል። ዛሬ ደግሞ ኢንሻአላህ ንባቡን የምንማር ይሆናል ማለት ነው። ኢንሻአላህ አዲስ ጀማሪ ለሆናችሁ በጣም አስፈላጊ ነው። ጽሁፍ ብቻ መማራችን ወይንም ደግሞ ጽሁፍ ብቻ መማራችን ዋጋ የለውም ማለት ነው። ንባቡንም ማወቅ መቻል አለብን። ምናልባት ንባቡን ብቻ መማራችን ጥቅም ሊኖረው ይችላል። ጥቅሙ ያው ሙሉ ባይሆንም ንባቡን ብቻ ብንማረው ችግር የለውም ማለት ነው። ግን ሁለቱንም ብትማሩት ደግሞ የበለጠ ነው። እንዳውም ጽሁፉ ጋር አብራችሁ ስትማሩ ንባቡን የበለጠ ፊደሎቹን እንድትይዙ ይረዳችኋል ማለት ነው። ለመጻፍ ስትሉ፣ ጽሁፉን ለመለማመድ ስትሉ ስትለማመዱ ፊደሎቹን በቀላሉ የመያዝ ችሎታ ይኖራችኋል። ስለዚህ ያው ጽሁፉ ላይም አደራላችኋለሁ ማለት ነው። ጽሁፉን ለመማር ጊዜ ያላችሁና የሚመቻችሁ ማለት ነው። ከዛ ውጭ ግን ምንም ማድረግ አይቻልም። ንባቡን ብቻ መማር ትችላላችሁ ኢንሻአላህ። ጠይብ እና ኢንሻአላህ ዛሬ ክፍል አንድ የምናነብ ይሆናል። ቢስሚላህ። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ አፎን ራ፣ ዛይ። እችን ዛይ ብላችሁ አንብቡ። እሺ፣ ትክክለኛው አነባበብ ይሄ ነው ማለት ነው። ዛይ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ዓይን። ጉሮሯችን ጠበቅ እናደርገዋለን። ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ሃ፣ ዋው፣ ያ። ጠይብ ልድገምላችሁ። አሊፍ፣ እዚህ ጋር አሊፍ ብለን ድምፅ የምናስረዝም ስህተት ነው። እሺ፣ አሊፍ ነው የምትሉት ማለት ነው። አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ። እችን ጉሮሯችን ለቀቅ እናደርግና ኻ ኻ እንላለን ማለት ነው። ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ሃ፣ ዋው፣ ያ። ጠይብ ልድገምላችሁ። ያው አነባቡ ብዙም ጥራት ላይኖረው ይችላል። ድምፄን ያዝ ስላደረገኝ ማለት ነው። ጠይብ አሊፍ፣ ባ፣ ታ፣ ሳ፣ ጂም፣ ሓ፣ ኻ፣ ዳል፣ ዛል፣ ራ፣ ዛይ፣ ሲን፣ ሺን፣ ሷድ፣ ዷድ፣ ጧ፣ ዟ፣ ዓይን፣ ገይን፣ ፋ፣ ቃፍ፣ ካፍ፣ ላም፣ ሚም፣ ኑን፣ ሃ፣ ዋው፣ ያ። ኢንሻአላህ ይህን ይመስላል የዛሬው ትምህርታችን። በደንብ እንለማመደው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።